تزال سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الخلق نبينا محمد وعلى آله وأصحابه ومن اهتدى بهديه إلى يوم الدين. የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የነቢያችን ዓለይሂ ሰላቱ ወሰላም ትረካዎች በሚል ፕሮግራም ርዕስ ዛሬም ኢንሻአላሁ ተዓላ ያለውን ቀሪውን የነቢዩላህ አደምን ታሪክ ይዤላችሁ ቀርቤያለሁ። ባለፈው የትምህርት ክፍላችን እንደ አየነው አላህ Subhanahu Wa Ta'ala ለነቢዩላህ አደም ዳውድ የሚባለውን ልጁን ነቢዩላህ ዳውድን ከዘሮቹ መካከል ለየት ባለ መልኩ ብርሃን ያለው ልጃቸው ሆኖ አሳይተዋቸው ነበረ። ጌታችን አላህ Subhanahu Wa Ta'ala ግንባሩ ላይ ያለው ብርሃን እጅግ በጣም አንጸባራቂ ሆኖ አግኝተውት ነበርና ጌታችን አላህ Subhanahu Wa Ta'ala እድሜ እንዲጨምረው ለምነው የጻፍኩለት እድሜ 60 ብቻ ነው ሲላቸው ጌታችን አላህ ከኔ እድሜ ወስደህ 40 ዓመቱን ስጠው ጨምርለት ብለው ጨምሮላቸው ነበረ ጌታችን አላህ Subhanahu Wa Ta'ala። እና ነቢዩላህ ዳውድ ለየት ያለ ብርሃን ኑሯቸው ነቢዩላህ አደም ያዩአቸው ምስጢሩ ምንድነው፣ ምክንያቱ ምንድነው የሚለውን እየጠቀስን አላህ Subhanahu Wa Ta'ala ብርሃን እንደሆነ ሙእሚንም ለሙእሚንም የሚሰጠው ተውሂድና እምነት ብርሃን እንደሆነ ጠቅሰን አላህ Subhanahu Wa Ta'ala የሚያወርደው ህግና መጽሐፎቹ በሙሉ ቃላቶቹ በሙሉ ብርሃን እንደሆኑ ጠቅሰን እንደዚሁ አንድ ሙእሚን እምነቱን በአላህ Subhanahu Wa Ta'ala ህግ በቁርአን በህጉ መሰረት ባጠናከረ ቁጥር የኢማኑ ብርሃን እየጨመረ ሲሄድ በአካሉም ላይ ይፋ እንደሚሆንና እንደሚያበራ የሚያመለክቱ ማስረጃዎችን እየጠቀስን ነበረ የአቆምነው። ኢንሻአላሁ ተዓላ ዛሬ ደግሞ ከዚሁ እንጀምራለን ማለት ነው። ነቢዩላህ ዳውድ ለምንድነው ብርሃናቸው የበለጠ ያበራውና ያንጸባረቀው የሚለውን እና አንድ ሰው በአላህ Subhanahu Wa Ta'ala መመሪያ ህይወቱን በመራ ቁጥር፣ ኸይር ስራ ባበዛ ቁጥር፣ ዒባዳ ባበዛ ቁጥር የልቡ ብርሃን ስለሚጨምር በዚያው ላይ አካሉም ድረስ ፊቱም ድረስ እንደሚያበራ የሚያመለክቱ ብዙ ከቁርአንም ከሐዲስም መጥቀስ ይቻላል። አላህ Subhanahu Wa Ta'ala ይህንኑ ሲጠቁመን የነቢያችን ዓለይሂ ሰላቱ ወሰላም ሶሐቦች ባልደረቦች እያወደሰ እንዲህ ይላቸዋል። ሙሐመዱን ረሱሉላህ ሱረቱል ፈትሕ ላይ የምናገኘው አንቀጽ ነው። መጨረሻ ላይ ሙሐመዱን ረሱሉላህ የአላህ Subhanahu Wa Ta'ala መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ነው ብሎ ጌታችን አላህ Subhanahu Wa Ta'ala ከመሰከረላቸው በኋላ ወለዚነ መዐሁ አለ፣ ከእርሱ ጋር ያሉት ባልደረቦቹ ሶሐቦች አሽዳኡ ዐለል ኩፋር አሉ አለን ጌታችን አላህ Subhanahu Wa Ta'ala በከሃዲዎች ላይ ብርቱዎች ናቸው፣ ለጠላቶቻቸው አይበገሩም ሲል ጀግንነታቸውን በማውሳት አወደሳቸው። ሩሐማኡ በይነሁም በመካከላቸው ደግሞ ይተዛዘናሉ፣ እጅግ በጣም ሩህሩሆች ናቸው ይላል። ሩሐማኡ በይነሁም ተራሁም ሩክዓን ሱጀዳ። ዒባዳቸውን ጌታችን አላህ Subhanahu Wa Ta'ala የሰሃቦቹን ዒባዳ ሲጠቅስልን ምን ይላል? ተራሁም ሩክዓን ሱጀዳ፣ ዒባዳ ከማብዛታቸው የተነሳ ሩኩዕና ሱጁድ ሲያበዙ በሶላት ላይ ተጠምደው ታገኛቸዋለህ፣ ታያቸዋለህ ይላል። ቀን የአላህን Subhanahu Wa Ta'ala ጠላቶች ይታገላሉ፣ ሌሊት ደግሞ ሶላትን በመስገድ ጌታቸውን አላህን Subhanahu Wa Ta'ala ሲገዙ ያድራሉ ይላል። ታዲያ የዚህን ሶላት ጌታችን አላህ Subhanahu Wa Ta'ala አተሩን ተጽዕኖውን ሲነግረን ምን ይለናል? ተራሁም ሩክዓን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና፣ ይህንን ሁሉ የሚያደርጉት የሚሰግዱት፣ የሚጾሙት፣ ዒባዳ የሚያደርጉት ኢኽላስ በተሞላው ፈጽም ለአላህ ስብሓነሁ ወተዓላ ብለው እንደሆነ ሲጠቅስልን የብተጉነ ፈድለን ሚነላህ የአላህን ስብሓነሁ ወተዓላ ችሮታ ፈድሉን ችሮታውን በመፈለግ ነው። ወሪድዋና ውደታውንና ፍቅሩን በመፈለግ ነው ይህን ሁሉ ዒባዳ የሚያደርጉት ሲል ኢኽላሳቸውን ይጠቅስና ጌታችን አላህ ስብሓነሁ ወተዓላ ሲማሁም ፊ ውጁሂህም ሚን አተሪ ሱጁድ አለ። ሱጁድ ከማብዛታቸው የተነሳ ምልክታቸው በፊታቸው ላይ ይታያል አለ። የዒባዳቸው ምልክት የዒባዳቸው ብዛት በፊታቸው ላይ በብርሃን ሲንጸባረቅባቸው ታያለህ ይላል ጌታችን አላህ Subhanahu Wa Ta'ala። አያችሁ ዒባዳ ልብን ብቻ ሳይሆን የሚያበራው ነብያችን አለይሂ ሰላቱ ወሰላም እንደተናገሩት አሰላቱ ኑር ብለዋል። ሶላት ብርሃን ነው አሉ። የልብ ብርሃን ነው፣ የህይወት ብርሃን ነው፣ ለአካልም ብርሃን ነው የሚሆነው። ዒባዳ ባበዛ ቁጥር አንድ ሰው አላህ Subhanahu Wa Ta'ala ከነኚህ ደጋጎቹ ዒባዶች አላህ Subhanahu Wa Ta'ala ያድርገን ያ ረብ። ኢማኑ ብቻ ሳይሆን የሚጨምረው አካሉም ራሱ ህይወቱም ራሱ ብርሃን ይሆናል ማለት ነው። ለዚህ ነው ኢማም አልሐሰን አልበስሪ አንድ አስደናቂ የሆነ ቃል አነበብኩላቸው። ሐሰን አልበስሪ አንድ ጥያቄ ቀረበላቸው። ሊማዛ አህሉ ሰላት الليل አክተሩ الناس ወዳአተን ፊል ወጅህ አሏቸው። የሌሊት ሶላት የሚሰግዱ የአላህ Subhanahu Wa Ta'ala ሰዎች አሕሰኑ الناس ውጁሃ ፊታቸው የበለጠ የሚያበራው ቀን ላይ ምክንያቱ ምንድነው ብለው ጠየቋቸው። እኚህን ዛሂድ ኢማም ሐሰን አልበስሪይን ረዲየላሁ ዐንሁ ወረሂመ ምን አሉ መልስ ሲሰጡ ሊአነሁም ኸለው ቢላህ ፈአልበሰሁም ኑራን ሚን ኑሪህ አሉ። አላህን Subhanahu Wa Ta'ala ሌሊት ብቻቸውን ሆነው ጌታቸው ጋር ስለሚገናኙ ዒባዳ ስለሚያደርጉ ከብርሃኑ አልብሷቸው እያደረ ነው አሉ። ብርሃኑን አልብሷቸው ያድርና ቀን ሲታዩ ፊታቸው በሙሉ ይበራል አሉ። ሲማሁም ፊ ውጁሂህም ሚን አተሪ ሱጁድ። ሱብሃንአላህ አልዓዚም። ለዚህ ነው ኢብኑ አባስ ረዲየላሁ ዐንሁ ምን ይላሉ ይሄንኑ በማስመልከት ኢነ ሊልሐሰነቲ ዲያአን ፊል ወጅህ አሉ። አንድ ሰው መልካም ኸይር ነገር ሐሰና በሰራ ቁጥር ፊቱ ያበራል፣ ፊትን ያበራል መልካም ስራ መስራት አሉ። ኢማን ልብን ብቻ አይደለም። ضياء في الوجه ونورا في القلب ያሉ በቀልብ ውስጥ ብርሃን ይጨምርለታል ያደርግለታል አሉ ኸይር በሰራ ቁጥር አንድ ሙእሚን። ወቁወተን ፊል በደን አሉ ኃይሉ ራሱ የአካሉ ኃይል እጅግ በጣም ጠንካራ ይሆናል አሉ። ዒባዳ የሚያደርግ ሰው የበለጠ አካሉ ራሱ ጠንካራ ይሆናል አሉ። ወመሐበተን ፊ ቁሉቢል ኸልቅ አሉ። እንደዚሁ አማኞች ፍጡራኖች እንዲወዱት አላህ Subhanahu Wa Ta'ala ያደርገዋል አሉ። ኸይርን ስራ መስራት ኢነ ሊልሐሰናቲ ضياء في الوجه ونورا في القلب وسعة في الرزق وقوة في البدن ومحبة في قلوب الخلق። እንደዚህ እንግዲህ በዚህ አይነት መልኩ ካየነው ወደ ነብዩላህ ዳውድ ልንመጣ ነው ማለት ነው። አላህ Subhanahu Wa Ta'ala እሱን የሚገዙን ሰዎች ኢማናቸውን ሲጨምርላቸው የልባቸው ብርሃን ከጨመረ አላህን Subhanahu Wa Ta'ala የበለጠ የሚገዙ ዚክር የሚያደርጉ፣ ተስቢህ የሚያደርጉ፣ ሶላትን የሚሰግዱ፣ ጾምን የሚጾሙ፣ አጠቃላይ ዒባዳዎችን በሙሉ ኸይርን ስራ የሚሰሩ ሰዎች ፊታቸውም ሆነ ኢማን ልባቸው የሚያበራ ከሆነ ከፍጡሮች ሁሉ ከአላህ Subhanahu Wa Ta'ala ባሮች ሁሉ መካከል ማን ነው ፊቱ የሚያበራ? ማን ነው ኢማኑ ኑሩ የኢማኑ ኑር የሚጨምረው ብለን ከጠየቅን በዚህ መሰረት ማን ነው ብለን የምንመልሰው? የበለጠ አላህን የሚገዛ ማለት ነው።
የበለጠ ሶላት የሚሰግድ፣ የበለጠ ተስቢሕ የሚያደርግ፣ የበለጠ የሚጾም፣ የበለጠ የተለያዩ ዒባዳዎችን ከሰዎች መካከል የበለጠ ዓቢድ በሆነ ቁጥር አላህ ስብሓነሁ ወተዓላ ኑሩን ይጨምርለታል፣ ብርሃኑን ይጨምርለታል ማለት ነው። ምስጢሩ እዚህ ላይ ነው። እንግዲህ ነቢዩላህ ዳውድ የበለጠ ብርሃን የኖራቸው፣ የበለጠ ብርሃን እያንጸባረቃቸው ነቢዩላህ አደም አባታቸው አደም ይህንን ልጃቸውን ያዩት ከዚህ የተነሳ ነው። ከሰው ልጆች መካከል ከሰው ልጆች በላይ በሙሉ የበለጠ አላህን ስብሓነሁ ወተዓላ የሚገዙ የተገዙ ሰው ማን ናቸው ከተባለ ነቢዩላህ ዳውድ ዓለይሂ ሰላቱ ወሰላም ናቸው። ይህንን የሚመሰክሩት የሚናገሩልን የኛ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ምን ይላሉ መሰላችሁ? የነቢዩላህ ዳውድን ዒባዳ ሲናገሩ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢዛ ዙኪረ ዳውዱ አስና ዐለይህ። አላህ ነቢያችን የአላህ መልእክተኛ ዳውድ ሲነሳ እጅግ በጣም ያወድሱት ነበር፣ ያመሰግኑት ነበር አሉ። ከዚያ በኋላ ወካነ የቁሉ ካነ አዕበደ አልበሸር፣ ነቢዩላህ ዳውድ ከሰው ልጆች በላይ ከሰው ልጆች ሁሉ አላህን ስብሓነሁ ወተዓላ የሚገዙ ሰው ነበሩ ብለው መስክረውላቸዋል። ዒባዳዎችን በተመለከተ በእስልምና ብናይ ዋና ዋና ዒባዳዎችን የመጨረሻ የዒባዳ ጣሪያ ምን እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም መጠኑን ሲያስተምሩ ምን ይላሉ? ከዳውድ ዒባዳ በላይ የበለጠ ዒባዳ እንደሌለ ሲያስተምሩ፣ ለምሳሌ ጾምን በተመለከተ ብንወስድ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አሐቡ الصيام ኢለላሂ ሲያሙ ዳውድ አሉ። ከአላህ ዘንድ የበለጠ እጅግ በጣም የተመረጠ የተወደደ ጾም ምንድነው? ምን አይነት ጾም ነው ካላችሁ የዳውድ አይነት ጾም ነው አሉ። ኸላስ ከዳውድ አይነት ጾም የበለጠ የለም። አንድ ሰው የበለጠ ያማረ ከአላህ ዘንድ እጅግ በጣም የተመረጠ የተወደደ ጾም ልጹም ካለ መጾም ያለበት ምንድነው አሉ? የዳውድን የነብዩላህ ዳውድን አይነት ጾም መጾም ነው አሉ። ካነ የሱሙ የውመን ወዩፍጢሩ የውማ አሉ። አንድ ቀን ይጾሙ ነበር፣ አንድ ቀን ያፈጥሩ ነበር አሉ። ይህ ነው የጾም የመጨረሻ የተወደደ ጾም የሚባለው አሉ ነብያችን አለይሂ ሰላቱ ወሰላም። ነብዩላህ ዳውድ የሚያደርጉት ዒባዳ ማለት ነው። አብዱላህ ኢብኑ አምር የሚባለው ትልቅ ሰሐቢ እናውቀዋለን ሁላችንም ታሪኩን ይመስለኛል ኢንሻአላሁ ተዓላ። ወደ ነብያችን በጣም ዒባዳ የሚያበዛ ወጣት ልጅ ነበረ። በወጣትነቱም እስከ መጨረሻ እድሜውም የነብያችን አለይሂ ሰላቱ ወሰላም አደራ ያሉትን ነገር እንትን ሳይል በጣም የዒባዳ ሰው ነበረ እና በጣም ዒባዳ ያበዛ ነበርና ቤተሰቦቹ የወቀሱትና ነብያችን አለይሂ ሰላቱ ወሰላም የዒባዳውን መብዛት የሰሙ ይመስላል። ወደሱ ወደ ነብያችን አለይሂ ሰላቱ ወሰላም እሱን ጠሩትና ምን አሉት? ሱም የውመን ወአፍጢር የውመን አሉት። ጾምን በተመለከተ ሁሌ መጾም የለብህም አሉት። እንግዲህ እምቢ ካልክ በወር 3 ቀን ጾም ብለውት ነበር። እንደዚህ እንደዚህ እያሉ እየቀነሱለት ከመጡ በኋላ ከዚህ የበለጠ መጾም እፈልጋለሁ ይላቸዋል። ባስቀመጡለት ቁጥር የተሻለ የጾም አይነት ማለት ነው። መጨረሻ ላይ ምን አሉት? ሱም صوم ነቢይላህ ዳውድ ካነ ይፍጥሩ የውመን ወየሱሙ የውመን አሉት። قال إني أستطيع أفضل من ذلك አላቸው። እኔ ከዚህ በላይ አንድ ቀን መጾም አንድ ቀን ማፍጠር ሳይሆን ሁሌ መጾም እችላለሁ ያ ረሱላላህ አላቸው። ይህ ሶሐባ ይህ ወጣት ምን አሉት ነብያችን አለይሂ ሰላቱ ወሰላም? ላ አፍضለ ሚን ዛሊክ አሉት። ከዚህ የበለጠ ከነብዩላህ ዳውድ ጾም አይነት የበለጠ ጾም የለም አሉት። ዘጉበት። ስለዚህ ለዚህ ነው አንድ ሰው ሁሌ በየቀኑ ጾማለሁ ካለ ወንጀል ነው፣ ወንጀለኛ ነው የሚሆነው። ከአላህ ዘንድ Subhanahu Wa Ta'ala እንኳንስ አጅር ሊያገኝ ቀርቶ ወንጀለኛ ነው የሚሆነው። ላ ሳመ መን ሳመ አደህር ይላሉ ነብያችን አለይሂ ሰላቱ ወሰላም። ይህ ጾምን በተመለከተ ነው። ወደ ሶላትም ስንመለስ ነብያችን አለይሂ ሰላቱ ወሰላም ይህንኑ የነብዩላህ ዳውድን አሰጋገር ሲናገሩ ወአሐቡ الصلاة إلى الله ሶላቱ ዳውድ አሉ። ሱብሓነላህ አልዓዚም። ከሶላት ሁሉ የተመረጠ ሶላት ከአላህ ዘንድ የዳውድ ሶላት ነው አሉ። የዳውድ ሶላት ምን አይነት ነበር? ሌሊት ሲሰግዱ كان ينام نصف الليل፣ በመጀመሪያ የሌሊቱን ክፍል ግማሹን ይተኙ ነበር። ويقوم ثلثه፣ ከዚያ ደግሞ ከሶስት አንድ እጁን ይሰግዱ ነበር ሌሊት መካከል ላይ ማለት ነው። وينام سدسه፣ የመጨረሻውን ሌሊት ደግሞ በእንቅልፍ ያሳልፉ ነበር። መጀመሪያውን የሌሊት ክፍል ይተኛሉ። ከዚያ ይነሱና ሶላትን ሲሰግዱ ይቆያሉ። ከዚያ በኋላ እንደገና ድካማቸውን ረፍት ሰውነታቸውን ለማሳረፍ ይተኙና ያድራሉ፣ ይነሳሉ ከዚያ በኋላ ማለት ነው። በዚህ ሁኔታ ነበረ ነብያችንም ዓለይሂ ሰላቱ ወሰላም ይህንኑ አይነት ሶላት ነበረ የሚሰግዱት። መጀመሪያ ይተኛሉ፣ እንደገና ይነሱና ይሰግዳሉ። ከዚያ በኋላ ሱብሒ አዛን እስከሚደረግ ድረስ ይተኙ ነበር ነብያችን ዓለይሂ ሰላቱ ወሰላም። የነብዩላህ ዳውድን አይነት ሶላት ነበር ነብያችንም ዓለይሂ ሰላቱ ወሰላም የሚሰግዱት። የነብዩላህ ዳውድን ዒባዳ ጌታችን አላህ Subhanahu Wa Ta'ala በቁርአኑ እጅግ በጣም በብዙ አያቶች ላይ ጠቅሶታል። ሱረቱ ሷፋትን ብንመለከተው ሱረቱ ሷድ ይመስለኛል። يقول الله سبحانه وتعالى واذكر عبدنا داود፣ ባሪያችንን ዳውድን በዚህ መጽሐፍ ውስጥ ተርክላቸው አውሳላቸው አለ ጌታችን አላህ Subhanahu Wa Ta'ala። ዓብደና ባሪያችን በማለት ያወድሳቸዋል ነብዩላህ ዳውድን። ዘል አይዲ ብርቱ የሆነ ባሪያችን ነበር በዒባዳ ላይ ይላቸዋል ጌታችን አላህ Subhanahu Wa Ta'ala ያወድሳቸዋል ነብዩላህ ዳውድን። ኢነሁ አዋብ እርሱ እጅግ በጣም ወደ ጌታው የሚመለስ ኢስቲግፋር ተውበት የሚያበዛ ወደ ጌታው የሚመለስ መላሳ የሆነ ጌታውን በመፍራት የተዋጠ የሆነ ባሪያችን ነበር ይላቸዋል። ኢና ሰኸርና አልጅባለ መዐህ እኛ ከእርሱ ጋር ጋራዎችን ገራንለት አዘዝንለት ይላል። ለምንድነው ጋራዎችን ያዘዘላቸው? ምን ለማድረግ? ዩሰቢሕነ መዐሁ ቢልዓሽይ ወልኢሽራቅ አለ። ጧትና ማታ ከእርሱ ጋር ሆነው አላህን Subhanahu Wa Ta'ala እንዳወድሱ፣ አላህን Subhanahu Wa Ta'ala እንዳሞግሱ፣ የነብዩላህ ዳውድን ዒባዳ ዚክር እያዳመጡ እሳቸውም አብረው ተመሳሳይ ዒባዳ እንዲያደርጉ ገራንለት ይላል አላህ Subhanahu Wa Ta'ala። ዩሰቢሕነ ቢልዓሽይ ወልኢሽራቅ ጧትና ማታ ከሱ ጋር አብረው የአላህን Subhanahu Wa Ta'ala ዚክር ይመላለሳሉ። ወጠይረ መሕሹራ በራሪዎችም ተከማችተው እሱ ጋር ዚክርን እንዳደርጉ አላህን Subhanahu Wa Ta'ala እንዳሞግሱ ገራንለት አዘዝንለት። ሱብሃንአላህ አልዓዚም። አላህ Subhanahu Wa Ta'ala ነብዩላህ ዳውድ እርሱን ሲገዙ ጊዜያቸውን በሙሉ በሱ ዒባዳ ሲያሳልፉ ወደሱ መላሳ ስለሆኑ አላህ Subhanahu Wa Ta'ala ፍጥረታቶችን በሙሉ አዕዋፋቶችን፣ በራሪዎችን፣ ተራራዎችን ሳይቀር ታዛዥ አደረገለት ለዳውድ ዓለይሂ ሰላም። ኢና ሰኸርና الجبال يسبحن معه بالعشي والإشراق والطير محشورة كل له أواب። ሁሉም ተራራዎችም አዕዋፋቶችም በሙሉ ለርሱ ተገዢዎች ወይም ደግሞ ለሱ ታዛዦች ነበሩ ማለት ነው። እሱን ታዛዥ አደረግናቸው ይላል ጌታችን አላህ። እንظሩ ተመልከቱ። አያቱ የመጀመሪያው የጀመረው ምንድን ነበር ያለን ጌታችን? ኢነሁ አዋብ ብሎ ነበረ ጌታችን አላህ ዳውድን ያመሰገናቸው። እርሱ ወደ ጌታው መላሳ ነበረ፣ ኢስቲግፋር የሚያበዛ ዚክር የሚያበዛ ነገር ዓለሙን ህይወቱን በሙሉ ወደ ጌታው ህግ እየተመለሰ ጌታው ያዘዘውን የሚያደርግ መላሳ ነበር አላቸው አይደለ? ከዚያ በኋላ መላሳ ስለሆኑ ለአላህ Subhanahu Wa Ta'ala ትእዛዝ አዳሪ ስለሆኑ ሌሎችን እንትኖች በሙሉ ፍጥረታቶች በሙሉ እሱን እንዲመስሉ ለሱ ታዛዦች እንዲሆኑ ኩሉ ለሁ አዋብ ሁሉንም ለሱ ተመላሾች አደረግን ይላል። መላሳ ሆነ ለሱ ደግሞ ፍጥረታቱን ተመላሾች አደረግንለት ይላል። አልጀዛኡ ሚን ጂንሲል ዐመል የስራቸውን ዋጋ አጅር በዱንያ ሳይቀር ሰጣቸው ለነብዩላህ ዳውድ ዓለይሂ ሰላም። እንደዚሁ በሌላ አያት ላይ ኢና ሰኸርና الجبال معه يسبح ኢና ሰኸርና الجبال معه والطير وكنا فاعلين ይላል። ብዙ አንቀጾች ናቸው። ሱረቱ ሰበ ላይ፣ ሱረቱል አንቢያ ላይ ይገኛሉ። በአጠቃላይ ጌታችን አላህ Subhanahu Wa Ta'ala የነብዩላህ ዳውድን ዒባዳ እጅግ በጣም አመስግኖታል። ከዳውድ በላይ አላህን Subhanahu Wa Ta'ala የተገዛ የለም ይላሉም ነብያችን ዓለይሂ ሰላቱ ወሰላም። በሶላትም ይሁን በጾምም ይሁን በቁርአን እንኳ ቁርአንን በማንበብ እንኳ የአላህን Subhanahu Wa Ta'ala ቃል በማንበብ ከሳቸው የበለጠ አንባቢ፣ ከሳቸው የበለጠ የአላህን Subhanahu Wa Ta'ala ቃል ዜማ በተሞላበት መልኩ በሚማርክ መልኩ የሚያነብ ሰው የለም ነበር ይላሉ ነብያችን ዓለይሂ ሰላቱ ወሰላም። ምን ይላሉ መሰላችሁ? خفف على داود عليه السلام القرآن አሉ ነብያችን ዓለይሂ ሰላቱ ወሰላም። በዳውድ ላይ የአላህ Subhanahu Wa Ta'ala ቃል እጅግ በጣም ቀላል ተደርጎለት ነበር። የአላህን Subhanahu Wa Ta'ala ማንበብ ቁርአን የተባለው እዚህ ላይ ዘቡር ማለት ነው፣ የሚነበብ ስለሆነ ዘቡርን ወደ እሳቸው የተወረደላቸውን ዘቡር የሚባለውን መጽሐፍ እጅግ በጣም ጥሩ በሆነ ዜማና በፍጥነት ያነቡ ነበር ነብዩላህ ዳውድ አሉ። ፈካነ የእሙሩ ቢደዋቢሂ አን ቱስረጀ አሉ። እንስሳቶች ወይም ደግሞ ፈረሶቹ እንዲለጎሙና ኮርቻቸው እንዲጫን ያዙ ነበር አሉ። ከዚያስ በኋላ ፈካነ የቅረኡ አልቁርአነ አው የቅረኡ አልቁርአነ ቀብለ አን ቱስረጀ ደዋብሁ አሉ። ካዘዙ በኋላ ኮርቻቸው እንዲጫን ዘቡርን ማንበብ ይጀምራሉ። ኮርቻቸው ተጭኖ ከማብቃቱ በፊት የፈረሶቹ ኮርቻ ዘቡርን አንብበው ይጨርሱ ነበር። አላህ Subhanahu Wa Ta'ala ገራላቸው። በዚህ አይነት መልኩ ያነቡ ነበር አሉ። ድምጻቸውም እጅግ በጣም እጅግ በጣም ማራኪ ድምጸ መረዋ እንደነበሩ ጌታችን አላህ Subhanahu Wa Ta'ala በቁርአን ጠቅሶልናል። ነብያችንም ዓለይሂ ሰላቱ ወሰላም ከሳቸው በላይ የአላህን Subhanahu Wa Ta'ala ቃል የሚያዜም ጥሩ በሆነ ድምጽ የሚያዜም እንደሌለ ሲነግሩ ነብያችን ምን ይሉናል? አቡ ሙሳ አልአሽዓሪ የሚባል ሰሃቢ ነበረ። እጅግ በጣም ቁርአንን ሲያነብ ድምጹ የሚያምር ነበረ፣ የሚማርክ ነበረ። በአንድ ጊዜ ነብያችን ዓለይሂ ሰላቱ ወሰላም በቤቱ ሲያልፉ ምን አሉ ነብያችን? ቁመው ማዳመጥ ጀመሩ። አቡ ሙሳ ከቤቱ ሆኖ ቁርአንን ያነባል። ነብያችን ደግሞ የአላህ Subhanahu Wa Ta'ala ቃል የወረደላቸው ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ከቤቱ ስር ቁመው የአቡ ሙሳ አልአሽዓሪይን ቁርአን አቀራር ቁመው ያዳምጡ ጀመር። ያኔ ከዚያ በኋላ አቡ ሙሳ አልአሽዓሪይን መጣና ወደ ነብያችን ዘንድ ሲያዩት ለቀድ ረአይተኒ ወአና አስተሚዑ ለው ረአይተኒ ወአና አስተሚዑ ሊቂራአቲከ አልባሪሓ አሉ። ባለፈው ሌሊት ስትቀራ ቁርአን ቁሜ ሳዳምጥህ ነበር አሉት። ለቀድ ኡቲተ ሚዝማራን ሚን መዛሚር አሊ ዳውድ አሉ። ሹፉ ተመልከቱ፣ ነቢያችን ዓለይሂ ሰላቱ ወሰላም ከዳውድ በላይ ቁርአንን የሚያዜም የአላህን ቃል ጥሩ በሆነ ማራኪ በሆነ መልኩ የሚያቀርብ እንደሌለ ስለሚያውቁ ሲያስተምሩን ምን ላሉ? የዳውድን ድምጽ አይነት ተሰጥተሃል አሉት። በጣም ማራኪ የሆነ ድምጽ አለ፣ የነብዩላህ ዳውድን ድምጽ አይነት ድምጽ ተሰጥተሃል ብለው አብዱላህ ኢብኑ ኡነይስ ወይም አቡ ሙሳ አልአሽዓሪይን አመሰገኑት በዚህ መልኩ ማለት ነው። ስለዚህ እኛም ከዚህ ሐዲስ የምንወስደው ምን መሰላችሁ? አንድ ሰው በተሰማራበት የበለጠ ስራውን ሲያከናውን ስናይ ጎበዝ ነህ፣ ጥሩ ነህ፣ ቀጥልበት ብሎ ለማጠንከር እንትን ማለት ማጠናከርና ስራውን ማመስገን እንዳለብን ከዚሁ እንትን እንላለን ማለት ነው። አቡ ሙሳ አልአሽዓሪይን አመሰገኑ ድምጹን ማለት ነው። ለው علمت أنك تستمع إلي لحبرته لك تحبيرا አላቸው አብዱላህ አቡ ሙሳ አልአሽዓሪይም ረዲየላሁ ዐንሁ። والله يا رسول الله አንቱ እያዳመጣችሁኝ እርሶ እያዳመጡኝ መሆኑን ባቅ ኑሮ የበለጠ አሳምሬ ባነበብኩት ነበር አላቸው። ነቢያችንም ዓለይሂ ሰላቱ ወሰላም ስቀው ዝም አሉ ማለት ነው። አጸደቁለት ማለት ነው። የበለጠ በጥሩ ሁኔታ ድምፅን በሚያምር ሁኔታ ቁርአንን ማንበብ አላህ የሚወደው ዒባዳ እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ጠቀሱ ማለት ነው። በአጠቃላይ ነቢዩላህ ዳውድ አላህ ስብሓነሁ ወተዓላ ነቢዩላህ አደምን ፊታቸው የበለጠ የሚያበራ ሆኖ ያሳያቸው እጅግ በጣም አላህን የሚያመሰግኑ፣ አላህን የሚገዙ ታላቅ ባሪያ በመሆኑ ዒባዳ የሚያበዙ ታላቅ ሰው ስለነበሩ የበለጠ ብርሃናቸውም የሚያበራ ሆኖ ታየ ይላሉ ዑለማዎቻችን። ኢንሻ አላሁ ተዓላ አላህ እኛም የእሳቸውን ፈለግ የምንከተል አላህ አድርገን። ነቢያችን ዓለይሂ ሰላቱ ወሰላም ወስያ እንዳስተላለፉልን የነቢዩላህ ዳውድን አይነት ሶላት ስገዱ፣ የነቢዩላህ ዳውድን አይነት ጾም ጹሙ፣ የነቢዩላህ ዳውድን አይነት ድምፃችሁን እያሳመራችሁ ቁርአንን አንብቡ እያሉ ነቢዩላህ ዳውድን ዓለይሂ ሰላም አርአያ እንድናረግ በብዙ ሐዲሳቸው ወስያ ትእዛዝ አስተላልፈውልናል። እኔም ይህንኑ ሰፋ አድርጌ ለማቅረብ የሞከርኩት ይህንኑ ተረድተን ከዚህ ትረካ ትምህርትን እንድንወስድና እሳቸውን አርአያ እንድናረግ ነው። ነቢያችን ባዘዙንና በመከሩን መሰረት አላህ ስብሓነሁ ወተዓላ ከሚገዙት ከደጋጎቹ ከመልካሞቹ ባሮቹ አላህ ያድርገን እያልኩኝ የዛሬውን የትምህርት ክፍሌን በዚሁ አጠቃልላለሁ። አላህ ስብሓነሁ ወተዓላ መልካምን ሰምቶ መልካምን ከሚሰራ ባሮቹ አላህ ያድርገን እያልኩኝ በዚሁ አጠቃልላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ የተከበራችሁ ወንድሞች፣ በመጀመሪያው ከቁርአን ብንጀምር ጌታችን አላህ ስብሓነሁ ወተዓላ
بلال بلال ቲዩብ፣ بلال بلال ቲዩብ፣ بلال بلال ቲዩብ፣ بلال بلال ቲዩብ፣ ኡማውን ያገለግላል። بلال بلال ቲዩብ፣ بلال بلال ቲዩብ፣